መንፈስ ቅዱስ ተባረክ። ጊዜውን ሁሉ ዋጀን በኢየሱስ ስም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። Well ጌታ ኢየሱስ ጌታ ነው። ሰላም ሰላም፣ አሜን። ሰላም ሰላም እያሉ ጌታ ሰላም ጸጋ በአራቱ አቅጣጫ ኢየሱስ ያድናል። ሬዲዮ ላለው ዛሬ አርብ ማለት ሁለት ክፍል ነው ማስተምረው ማለት ነው። ሬዲዮ ላም እየሄደ ነው። አዎ ሬዲዮ ላለው እና ጌታ ኢየሱስ ጌታ ነው። ሰላም ነው። ሰላም ብያለሁ። I think ያረገን ይቅርታ። Thank you መንፈስ ቅዱስ እናመሰግናለን። በኢየሱስ ስም አባቶ እናመሰግናለን። እና ሰላም ብያለሁ። ገባ ገባ እንበልና ዛሬ ቁጥር 2 እንማራለን ስለ ሕግ ማለት ነው። ጸጋና ሕግ ልዩነት እና ሕግ ባለፈው ቁጥር 1 አይተናል። I think ቁጥር 2 ቀጥላለሁ። I think ቁጥር 3ም እቀጥላለሁ። ሕግ ስለ ሕግ ከዛ ስለ ጸጋ ነው ማስተምረውና ኢየሱስ ጌታ ነው። ሰላም ብያለሁ። Well ጌታ ኢየሱስ ጌታ ነው። እንግዲህ በጣም ያው እንግዲህ ሀገራችን በጣም ያሳዝናል። በጣም ነው ያስለቀሰን የሆነ ያለው በካሊፎርኒያ እና ኢየሱስ ጌታ ነው። ወገኖች እግዚአብሔር መልካም ነው። አሜን። እና እግዚአብሔር መልካም ነው። በጣም ያሳዝናል። በጣም ያስጸልዮናል። አብሶ እዛ ሰቆቃወ ምዕራፍ 3 ቁጥር 26 ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል እና የእሱን ማዳን ማለት ነው። ይህን ሁሉ እየሰራ ያለው ጠላት ስራ ነው። እንገባቸው ምን ነካ ፓስተር፣ የኃጢአት እኮ በዝቶ ነው ምናምን እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም እና ኃጢአትማ አለ፣ ግን ከዛ የሚበልጥ ኢየሱስ ጸጋ ይዞ መጥቷል። እግዚአብሔር አሁን ዓለም እንዲህ ይሄ ሴጣን vision ኑን ነግሮናል። የሴጣን ዓላማ ማለት እሱ ዮሐንስ 10:10 ማንበብ ነው። የእሱን ሀሳብ እሱ የመጣው ደግሞ ህይወት እንዲበዛልን ነው፣ እንዲትረፈረፍልን ነው እንጂ እንዲህ እንዲቃጠል እንዲህ አይነት በጣም የሚያሳዝን በጣም ሰው እያለቀ ተቃጠለ ቤት ቀላል አይደለም። እንዲህ አይነት ሆኖ አያውቅም። እና እየጸለይ ነው እንግዲህ ዝናብ እንዲመጣ በኢየሱስ ክርስቶስ ስም እና ውሃም ራሱ short መሆን እዛ ብዙ ነገሮችን ያደረገው እና በኢየሱስ ስም እየጸለይን ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር ሁሉ ለበጎ ይለውጣል። ዝም ብለን የእሱን ማዳን ተስፋ እናደርጋለን። ዝም ብሎ እኮ ነው። ዝም ብላችሁ ዝም ጸጥ ብለህ ጸጥ በይና ጸጥ አፍን ምናምን እንዳይናገር ማለት ነው፣ እንዳያበላሽ አፋችሁ ማለት ነው። ስለዚህ እግዚአብሔር ምሕረት አሁንም ይመጣል እናምናለን። እግዚአብሔር ቸር ነው። የእሱ ምሕረት ሰፊ ነው። እግዚአብሔር አባት ሆይ በኢየሱስ ስም እናመሰግናለን። በጣም ነው ያስለቀሰን፣ በጣም ነው ያሳዘነን። በኢየሱስ ክርስቶስ ስም አሁንም እንደነገርከን ያንተን ማዳን በዛ በኢየሱስ ስም ዝም ብሎ ሰው የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ተብሎ ተጽፏል። አሁንም ያንተን ማዳን በዛ በካሊፎርኒያ ላይ ያንተን ምሕረት በኢየሱስ ስም እንጠራለን። እንደገና restore የምታደርግ እግዚአብሔር፣ እንደገና በኢየሱስ ስም ጠላት ያበላሸው አንተ ለበጎ የምታደርግ እግዚአብሔር በኢየሱስ ክርስቶስ ስም አሁንም እንጠራለን። በዛ ኃይለኛ ዝናብ እንዲመጣ ኤልያስም እንደኛ ሰው ነበር ተብሎ ጽፏል። ኃይለኛ ዝናብ በኢየሱስ ስም ጌታ እግዚአብሔር ሆይ በዛ ስለሚሆን እግዚአብሔር አባት ሆይ እናመሰግንሃለን። ቅዱስ አባት ሆይ ተባረክ። አሁንም ያንተ ምሕረት በዛ ላሉ ለሞቱ እንደገና ለተጎዱ በሙሉ እንደገና ጌታ እግዚአብሔር ሆይ ያንተ ፈውስ እግዚአብሔር አባት ሆይ አቤቱ በሕዝብ ሞገስ አስበን በመድኃኒት ጎብኘን እንዳለ በሕዝብ ሞገስ ስለሚታሰቡ በመድኃኒት ስለሚጎበኙ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ጌታ ሆይ አንተ መልካም ነህ። አንተ ከሞት አንበሳ ውስጥ ማር ታወጣለህ። ያለቀ የተቆረጠ ትፈጽማለህ። አሁንም በኢየሱስ ስም በዛ በካሊፎርኒያ ዝናብ ስለሚሆን ፈርተው ላሉ ሰግተው ላሉ የፈሩት ስለማያገኛቸው እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ጣልቃ ስለምትገባ፣ ምሕረት ጣልቃ ስለሚገባ፣ ቸርነት ጣልቃ ስለሚገባ እግዚአብሔር አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ሁሉ ለአንተ ሰጠን። በጸሎት በምልጃ ከምስጋና ጋር ልመናችሁን አስታውቁ፣ በአንዳች አትጨነቁ ብለሃል። በኢየሱስ ስም ጌታ እግዚአብሔር ሆይ ያስለቅሰናል፣ ያሳዝነናል። በኢየሱስ ስም አሁንም አንተ መልካም ስለምታደርግ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታምኑትን ያውቃል ተብሎ ጽፏል። በኢየሱስ ስም መልካም ስለምታደርግ እናመሰግናለን። ነገሮች ሁሉ ስለሚለወጡ ተባረክ። ስለዚህም ሀገር ስለ ሁሉ ተመስገን። ዛሬም በዚህ በ Supreme Court ያለ case ስለተደመሰሰ በትራምፕ ላይ ተሰራ በኢየሱስ ስም ስለተደመሰሰ case ኡ ስለተደመሰሰ እናመሰግናለን። በኢየሱስ ክርስቶስ ስም ቅዱስ አባቶች ስለ ምድራችን ሁሉ ተባረክ። እየተሰራ ስላለው ጽድቅ ስራ እናመሰግናለን። በምድራችን ላይ በኢየሱስ ስም ተባረክ። ጽድቅ ሁሌ ያሸንፋል። በዚህ በኔትወርክ ላይ ያንተ ማዳን፣ ያንተ ፈውስ፣ ያንተ መድኃኒት በኢየሱስ ስም ይምጣ። አይናቸው ይከፈት። የታመመ መዓት አለ። በሃይማኖት የታመመ፣ በዘር የታመመ፣ በሙስና የታመመ በኢየሱስ ስም የተፈወሰ ይሁን። በውሸት የታመመ fake news ኦች በሙሉ በኢየሱስ ስም የተፈወሱ ይሁኑ። እግዚአብሔር አባቶ እናመሰግናለን። ቅዱስ አባቶ ከፍ ከፍ።
ጊዜውን ላንተ ሰጠን፣ አየሩን ዋጀን። በኢየሱስ ስም መልካም ስለምታደርግ ካሊፎርኒያ እናመሰግናለን። ከፍ ከበር ስም ይባረክ። In Jesus' name በኢየሱስ ስም አሜን። Well ጌታ ኢየሱስ ጌታ ነው። እንግዲህ ጌታ መልካም ነው። ማለትም ያው እንደ ሰው ያምትን ይለናል። ገባችሁ ይገባቸዋል። መቼም ቀላል አይደለም። በጣም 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 ያሳዝናቸዋል። በቃ አንዱማ ሲናገር almost 51 ዓመት እዚህ ነበርኩ አለ እና ምንም everything destroy። እንግዲህ አስቡ እንግዲህ ይሄ መቼም የእግዚአብሔር ቃል ሲናገር የሌላው መከራ ልክ ለእኛ እንደሚሆን አስቡ፣ ለእናንተ እንደሚሆን አስቡ ነው የሚለው። እና ወገኖቼ ቀላል አይደለም። ግን የእኛ አምላክ still በዙፋኑ ላይ ነው ያለው። መልካም ያደርጋል፣ ይፈውሳል፣ ያጽናናል። ያንን እናምናለን። በኢየሱስ ክርስቶስ ስም ነገሮች ሁሉ ለበጎ ይሆናሉ። ስለዚህ ኢየሱስ ጌታ ነው እና በቃ ጸጋ ይብዛላችሁ። I think ጌታ መልካም ነው። ኢየሱስ ጌታ ነው። እግዚአብሔር አምላካችን ድንቅ ነው። አለ በዙፋኑ፣ አለ በዙፋኑ። እግዚአብሔር አለ በዙፋኑ። አሜን። እና ኢየሱስ ጌታ ነው እና ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። እንግዲህ ዛሬ I think ቁጥር 2 ነው የምንማረው። ስለ ሕግ ነው የምንማረው። ባለፈው አያችሁ እስራኤሎች ሕግ ውስጥ ገቡ። ማለትም እግዚአብሔር ይቃወማቸው ጀመረ። በጸጋ አውጥቷቸው አሁን እኔና እናንተ በጸጋ ነው የዳነው። ወደ ሕግ ውስጥ ከገባ ከጸጋ ትወጣለህ። ሰይጣን እንዳንተርሱ የሚያስወጣችሁ ከዚህ ከጸጋው ውስጥ እንድትወጡ ነው የሚያደርጋችሁ። ወደ ሕግ ውስጥ ነው የሚከታችሁ። ወደ ሕግ ውስጥ ከከተተ ማለትም በቃ ከጸጋ ትለያለህ ማለት ነው። ስለዚህ ምንድነው ሕግ ወገኖቼ ቅዱስ እንደሆነ አየን። ሕግ እንዳትረሱ ፈሪሳውያን ነው የሚያደርጋችሁ። ሕግ ፈሪሳውያን ያደርጋችኋል። እንዳትረሱ አስቡ እስቲ እግዚአብሔር በጸጋ ነው ያወጣቸው አይደል? ከ430 ዓመት በባርነት በጸጋ ነው ያወጣቸው። በጸጋ ቀይ ባህር ከፍሎ ማለት ምንም ነገር ሳይሰሩ ማለት ምንም ነገር ሳይሰሩ የአብርሃምን ኪዳን ብቻ አስቦ በጸጋ አወጣቸው። ምንም የሰሩ ስራ የለም። እምነትም ሰጥቷቸው ነው። ቀይ ባህር እንዲሻገሩ እምነት ሰጣቸው። ለእስራኤል እምነት ሰጣ። እነዛ ሲሞክሩ ተዋጡ ግብፃውያኖች። እምነትም ሰጥቷቸው። አሁንም እኔና እናንተ እምነት ተሰጥቶን ጸጋ ነው። ሁሉ ነገር ጸጋ ነው። የዳነውም ጸጋው በእምነት አዳናችሁ፣ በስራ አይደለም፣ ማንም እንዳይመካ አለ። አልኳችሁ። ህግ ካለ ትምከት ውስጥ ትገባላችሁ፣ ትኮራላችሁ። በቃ ኩራት ምናምን በቃ ሰውንም ማናገር አይችሉም። አንዳንድ አገልጋይ አጋር አለቻ ኩራት አለ፣ በቃ ትኮራለህ። ልክ አንተ ጾመ ጸለየ ያመጣ ይመስላል ጸጋው ምናምን በቃ ጸጋ ስጦታ ልክ እንዴት ነው እግዚአብሔር ወይ ለይቶ ምናምን ይመስልሃል። አይደለም፣ አይደለም። አየህ ኩራት ውስጥ የሚከታችሁ ሁሉ ህግ ነው። እንድትኮሩ ያደርጋችኋል። ህግ አጋር ናታ እንዳትረሱ። ህግ የሚወክለው አጋርን ነው። ጸጋ ደግሞ ሳራን ነው። አያችሁ፣ ህግ ውስጥ ካለ ትኮራለህ፣ ትኮራለህ አልኩ። እስራኤሎች እኮ ህግ ውስጥ ሲገቡ እግዚአብሔር ተቃወማቸው። ከዛ የ40 ቀን ጉዞ 40 ዓመት የ40 ዓመት 40 ዓመት ተጓዙ። ህግ ውስጥ ላይ ገቡታ። አሁን የራስ effort ውስጥ ገቡ ማለት ነው። እናደርጋለን ሲሉ ዘጸአት ምዕራፍ 19 ላይ ህግ ሰጣቸው እግዚአብሔር። እንዳትቀርቡ ተቀደሱ አላቸው። ማንም እንዳይቀርብ አለ እግዚአብሔር። አንድ ሰው እንዳይቀርብ አለ። ተቀደስ አለ፣ ተለያል። በቃ ተለይ፣ እንዳትቀርቡ፣ ወደ እኔ እንዳትቀርቡ፣ ያለ ቅድስና ወደ እኔ መለየት አለባችሁ ምናምን። ከዛ ህግ ሰጣቸው። ህጉ ምን ይመስልሃል? ሙሴን ራሱ አላስገባውም ህጉ። እሱ ራሱ አውጥቶ እግዚአብሔርን ማሰማ ነፍስ ትጥፋ ብሎ እንዳትረሱ ህጉ 613 ነው ብያቸዋል። I think እንትን ነገር ቆም ቆም ይላል YouTube ላይ ቆንጆና ህጉ 10 ብቻ አይደለም። ባለፈው ያነበብኩላችሁ 10 ነው አይደል? አብሶ እዛ ሁለተኛው ህግ ላይ ምንም አይነት ምስል እንዳይኖር ይላል። እንግዲህ ምድራችን ላይ ያለው ምስል ቁጠሩት፣ እየሰገዱ ላሉ ለምስሉ ማለት ነው። አያችሁ፣ ለምስሉ እየሰገዳችሁ እንዳታመልኳቸው እንዳትሰግዱላቸው አለ። ስንት ምስል ነው ምድራችን ላይ? ስንት ጣዖት ነው ያለው? ጣዖት እኮ ነው። ያ እንደውም አንድ ቃል አለብላቸዋለሁ ወደዛ ከመሄድ በፊት ጣዖት ነው ዳዊት የጣዖት እያለ ይናገረዋል ማለት ነው። ምንም አይነት ምስል አታርግ አለ፣ አትስገድ አለ። ምንም አይነት እግዚአብሔር ህጉን እየተላለፋችሁ ነው ማለት ነው። ህጉን ነገር ያለው ያዕቆብ ምዕራፍ 2:10 ላይ ህጉን ሁሉ የሚያደርግ አንዱን የሚተላለፍ በሁሉ በደለኛ ትሆናለህ። ህግን ማድረግ አትችሉም። ለዚህ ነው ጌታ አሳያችኋለሁ፣ ቁጥር 3 ላይ አሳያችኋለሁ ክርስቶስ ከህግ እንዴት እንደመጣ ማለት ነው። ከህግ በታች ለምን እንደመጣ ዛሬ አሳያችኋለሁ፣ ቁጥር 2 አሳያችኋለሁ። ስለዚህ ህግ በፍጹም አታደርጉም። እንዴ ህግ ማድረጋችን እንኳን አልኩ የተፈጥሮን ህግ እየተላለፋችሁ አይደል? ዛሬ ስንቱ ተላልፎ አይደል እስር ቤት ውስጥ የገባው? የተፈጥሮን ህግ ማለት ነው። ስንት ሰው ነው ህግ ተላልፎ እስር ቤት ውስጥ ያለው ታስሮ ያለው ማለት ነው። የተፈጥሮን ህግ ማለት ነው። ዋጋ ያስከፍላል አልኩ እኮ የተፈጥሮ ህግ ራሱ ዋጋ ያስከፍላቸዋል ከተላለፍ ማለት ነው። የተፈጥሮ ዛሬ I think network እንትን እያለ መሰለኝ አደ የተፈጥሮ ህግ አያቸው ዋጋ እንደሚያስከፍል ስንት ዋጋ ያስከፍላል። በቃ Speed አትሂድ ይልሃል። Speed ትሄዳለህ። Stop የሚል አቁም ይልሃል። ትራፊክ ይዘሃል። ከዛ ስንት 2 ሳምንት የሰራውን ገንዘብ ሲነጩ ያማል። ወይ ደግሞ እንደገና ወይ ደግሞ suspend ትሆናለህ። እንትን መታወቂያ driver license ብቻ ህግ ከተላለፍ ያገኘሃል። የተፈጥሮ ማለት ነው። ምን ይመስላል? መንፈሳዊ ህግ፣ የእግዚአብሔር ህግ። እግዚአብሔር ምን ይመስላል? ጸጥ ይላል መሰለህ እንዴ? አሁንም እኔና እናንተ እግዚአብሔር ከዛ አፋቶናል። ወደ ጌታ ስትመጣ ከዛ ትፋታለህ። እኔና እናንተ ምንም ነገር አይዝህ። ይህንን ብላ፣ ይህን አትንካ፣ ይህን አትቅመስ፣ ምንም ነገር አይዝም። ህግ የሚላ ነገር አይገዛም። እንደውም አብሶ ሮሜ ምዕራፍ 6 14 ላይ ኃጢአት አይገዛችሁም ከጸጋ በታች እንጂ ከህግ በታች አልኩ። ከህግ በታች ትሆናለህ። ዛሬ ከእሱ ነው የሚጀምረው። ግን አንድ ቃል ላንብብልህ። I think እንትን ላይ መዝሙር ላይ መዝሙር ዳዊት የተናገረው ላሳይ። I think መዝሙር ላይ መዝሙር I think ስንት ላይ ነው? መዝሙር ላይ okay፣ መዝሙር 97 7 ላይ እንደዚህ ይላል፣ ለተቀረጸው ምስል የሚሰግድ በኃጢአታቸው የሚመኩ ይፈሩ ይላል። ለተቀረጸው ምስል የሚሰግዱ በኃጢአታቸው ለሚመኩ ይፈሩ ይፈሩዋል። ለተቀረጸው ምስል የሚሰግደዋል። ለተቀረጸው ምስል የሚሰግዱ በጣም ለመላቸው መዝሙር 97 ቁጥር 7 ላይ okay፣ ለተቀረጸ ምስል የሚሰግዱ no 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 no፣ በጣዖቶቻቸው የሚመኩ ይፈሩ። ይቅርታ፣ ለተቀረጸው ምስል ለጣዖቶቻቸው የሚመኩ ይፈሯል። አየህ፣ የተቀረጸ ምስል የምታመልክ ከሆነ ጣዖት እያመለክ ነው ማለት ነው። እንግዲህ ሳስብ በዓለም ላይ ያለው ምስል እየተሳለመ እየተሳመ ግድግዳ እየሳመ ምን እያለ ብዙ ነገር እያደረገ ማለት ነው። እየተሳለመ ማለት ነው። እየሰገደ ማለት ነው። ልክ የእግዚአብሔር ቃል የአሕዛብ አማልክት ይላቸዋል እኮ። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ይላል ዳዊት ሲናገር። እነዛ የምታያቸው ምስል ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ምስል ናቸው። አይ ምንም አይነት ምስል አታርግ አለ እግዚአብሔር። እግዚአብሔር መንፈስ ነው። መልአክ ራሱ መንፈስ ነው። ምን ይመስላችኋል? መልአኩ ራሱ ዮሐንስ ሊሰግድለት ሲል ትዝ አላችሁ? መልአኩ ለመልአኩ እንደኔና እንዳንተ ባሪያ ነኝ አለ። እዛ ዮሐንስ እንትን ላይ ዮሐንስ ራእይ ላይ 21 ቁጥር I think 8 ላይ እንደዛ አለ። መልአኩንም በእግሩ ፊት እሰግድ ዘንድ ተደፋሁ አለ። እርሱም እንዳታደርግ ተጠንቀቅ አለ። እርሱም እንዳታደርግ ተጠንቀቅ፣ ከአንተ ጋራ ከወንድሞች ጋር ይህንን ቃል ከሚጠብቁ ሁሉ ጋር ባሪያ ነኝ አለ። እንዳታደርግ ተጠንቀቅ አለ። መልአኩ እኮ ነው። ዮሐንስ ራእይ ላይ እናንተ ምስል ነው የምትሰግዱት አይደለ? ይሄ ግን ዮሐንስ ግን መልአኩን አይቶ ነው እንዳትሰግድ ተጠንቀቅ አለው። አንተና ቃሉን ከሚጠብቁ ከእነሱ ጋር እንደንተ ባሪያ ነኝ አለ። ባሪያ ነኝ አለ። መልአኩ እኮ ነው። እንዳትሰግድ ተጠንቀቅ፣ ለእግዚአብሔር ስገድ አለው። ለእግዚአብሔር ስገድ አለው። ትዝ ይላችኋል። አንድ እግዚአብሔር እኔ ብቻ አምላክ ነኝ፣ ከእኔ አምላክ ሌላ የለም አለ። መልአኩ እኮ ነው ያለው። መልአኩ እንዳትሰግድ አለ። ለምን ይሄን አታነቡም? ለምን አታምኑም? ይሄንን ለየትኛው መልአክ ነው የምትሰግዱ? መልአክ ፍጥረት ነው። እንደኔና እንዳንተ እንደውም ላንብብል በደንብ ከወንድሞች ጋር okay፣ እንደገና okay፣ ከአንተ ጋር ከወንድሞች ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር ባሪያ ነኝ። እንዳትሰግድ ለእግዚአብሔር ስገድ አለው። መልአኩ እኮ ነው እንዳትሰግድ አለው። ምንም ማለት እግዚአብሔር ምንም ማለት ምስል እንዳትሰግድ አለ፣ እንዳታመልክ አለ። አሁን ይሄንን ህግ እየተላለፋችሁ ነው አልኩ እኮ ምድራችን ላይ እንዲህ አይነት ችግር ያለው አጋር ስላለች ነው። አጋር አለች አልኩ። እዛ ብቻ አይደለም ሮም ራሱ እንደዛ ጳውሎስ ዋጋ የከፈለው በጣም ያሳዝናል እኮ። በቃ እንዳለ በቃ ያለው ከህግ በታች ነው በብዛት ያለው፣ ከህግ በታች በብዛት ያለው። አየህ፣ ከህግ በታች ከሆናችሁ ከእርግማን በታች ነው። ዛሬ ቁጥር 2 ነው። ቀጥላለሁ። ምን አለ እዚህ ላይ አብሶ መዝሙር 97 ላይ ቁጥር 7 ላይ ለተቀረጸው ምስል የሚሰግዱ ለጣዖቶቻቸው የሚመኩ ይፈሯል። በጣዖቶቻቸው የሚመኳል የሚመኩ ማለት ነው። በጣዖት የምትመካ ከሆነ ምስል ጣዖት ነው። ምስል የለም። እግዚአብሔር መልክ የለም። እግዚአብሔር መንፈስ ነው አልኩህ እኮ። ካስተዋልክ መልአክ ራሱ መንፈስ ነው። መንፈስ ነው። ምንም ምስል ነገር የለው። ይሄ ሁሉ ቢዝነስ ነው። ሰዎችን እያታለሉ ሰዎችን እያጭበረበሩ ያለው ቢዝነስ ስዕል እየሳሉ ማለት ነው። ይሄ ከሌሊ መልአክ እንዲህ ነው እያለ ማለት ነው። አየህ፣ ለጣዖቶቻቸው የሚመኩ ይፈሯል፣ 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 እፍር ይበፈሯል።
ስለዚህ ወገኖቼ ህጉ ብዙ ነገር አመጣ፣ መቅሰፍትን አመጣ፣ ኃጢአት ጨመረ። እንደገና እግዚአብሔር አምላክ ይቃወም ጀመረ። አልኩ እኮ mind ራሱ ያ ከሆነ አልኩ እኮ ነገር ሲመጣ ሰዎች ከእግዚአብሔር መጣ። አሁንም ህግ ውስጥ ካለ እንደዛ ነው የሚመስልህ። ነገር ሲመጣ ህገ እግዚአብሔር የመጣ ነው። ልክ ህግ ውስጥ ነው ያለው። ህግ ውስጥ ካለ ያ mind ነው ያለ። ነገር ሲመጣበት ከእግዚአብሔር መጣበት፣ ከእግዚአብሔር ቁጣ መጣበት። አልኩ እኮ ህዝባችን የህግ ውስጥ ነው ያለው የሚያስበው እግዚአብሔር አመጣበት፣ እግዚአብሔር ቀሰፈው፣ እግዚአብሔር አደረገው እያሉ ለምን mind ህግ ውስጥ ነው ያለው፣ ጸጋ ውስጥ አይደለም፣ እግዚአብሔር አይደለም። የተቃወመ ህጉ ነው የሚቃወመ። አልኩ እኮ የሞት አገልግሎት ነው። እንደገና ደግሞ እንዴት ነው የኩነኔ አገልግሎት ነው። ይኮንናቸዋል። ለዚህ ነው በክርስቶስ ላሉ አሁን ኩነኔ የለባቸው የሚል እግዚአብሔር ቃል። ህጉ ሁሌ ይኮንናል፣ ሁሌ ይኮንናል፣ በቃ ይደበድባል አልኩ። ስለዚህ ዛሬ ቁጥር 2 ላሳያችሁ ቅድም ካልኳችሁ ገላትያ ምዕራፍ 3 ላይ በጣም ትልቅ ነገር ይነግረናል። ከህግ ስራ ከሆንክ ከእርግማን በታች ትሆናለህ። እርግማን ምንድን ነው? ኃጢአት እርግማን ነው። በሽታ እርግማን ነው። ድህነት እርግማን ነው። ከዛ በታች ትሆናለህ። ድህነት ያጠቃል። በቃ አልኩ ምድራችን ያ አይደለ እንደ ያጠቃሉ ድህነት ምናምን ያጠቃል ምናምን ድህነት፣ በሽታ ያጠቃል፣ ድህነት፣ ኃጢአት ያጠቃል። በቃ ለምን ከህግ በታች ካለ ነው ትጠቃለህ ማለት ነው። አብሶ ገላትያ ምዕራፍ 3 ላይ እዚህ ላይ ነው የሚቀጥለው እና ቁጥር 2 ነው ዛሬ አብሶ ሬዲዮናችን ላይ ተጭኗል። ቁጥር 2 ያዘጋጀ ነው ሬዲዮ። አብሶ ተስፋዬ አለማየሁ ፌስቡክ ላይ ገባችሁ፣ contact ኡ ላይ link አለ Word of Faith የሚል እዛ click ስታደርጉ ያስገባቸዋል ማለት ነው። ያዘጋጀ ነው ሬዲዮ ላይ home page ላይ አለ website ላይ ማለት ነው። እና ገላትያ ምዕራፍ 3:10 ላይ እንደዚህ ይላል፣ ከሕግ ስራ የሆኑት ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፈውን ሁሉ የማያደርግና የማያደርገው የተረገመ ነው አለ። ከሕግ ስራ ካለ ከእርግማን በታች ነህ። በቃ ሕግ ስላለ እርግማን ውስጥ ነው ያለው። በቃ እርግማን ያጠቃቸዋል። በቃ እግዚአብሔር አደረገ፣ እግዚአብሔር ቀሰፈው፣ እንዳይቀስፍ እግዚአብሔር ቀን አክብር፣ ቀን እየፈራ ምናምን እግዚአብሔር ቀን ስተላለፍ እግዚአብሔር የሚቀስፍ ይመስልሃል። በቃ እንዲህ ካለ እግዚአብሔር ቀሰፈው ምናምን በቃ እንደዚህ እግዚአብሔር ተላለፍ፣ እንዲህ አታድርግ፣ እንዲህ አትጠብ በዚህ ቀን ምናምን ልብስ አትጠብ። ህዝቡን እኮ አሰሩት እኮ እስር አደረጉት። በጣም እኮ የሚያሳዝን እኮ ነው። ምድራችን በጣም የሚያሳዝን ነው። ታስረው በቃ እናቶች አባቶች ታስረው በጣም ያሳዝናሉ። ይሄን አትብላ፣ ይሄን አትንካ እየተባለ ምናምን ህግ ነው እንደዚያ መጣብህ። አየህ፣ በህግ ስራ ካለ ከእርግማን በታች ነህ። በቃ እርግማን ያጠቃቸዋል። አሁን እና እናንተ ኢየሱስ መጥቷል። አብሶ ገላትያ 3:13 ላይ እኮ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት በክርስቶስ ለአሕዛብ ይደርስ ዘንድ ይላል። አሁን ኢየሱስ እርግማን የሆነው ለምንድን ነው? አሳያቸው ከሕግ እርግማን ሆኖ በታች ሆኖ መጣ። ለምን? ከዚህ ሊዋጀን ማለት ነው። ይሄ ያየ ከሕግ ካልተዋጀ ክርስቶስ የመጣበት ዋና purpose ሊዋጀን ነው፣ ከሕግ ሊያፋታን ነው የመጣው። ለዚህ ነው ጌታ ያጠነከረው። ጌታ እኮ አጠነከረው ግን አይታችኋል። ከሕግ በታች ሆኖ መጥቶ አብሶ እዛ ማቴዎስ ምዕራፍ 5:20 ላይ ጽድቃችሁ ከጸሐፊዋንና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡም አልኩ እኮ። ሕግ ምን ያደርጋል? ፈሪሳውያን ያደርግሃል። ፈሪሳውያን ምንድነው? በራሳቸው ጽድቅ የተሞሉ ማለት ነው። ምድራችን በብዛት እሱ አይደል እንዲ ያለው ፈሪሳውያን አይደል ያለው በራሳቸው ጽድቅ የተሞሉ ማለት ነው። በዓለም ላይ እኮ እድሜ እንደው ምድር ላይ ላለው እንጂ ዓለም ላይ በብዛት ያለው በራሱ ጽድቅ የተሞላ ፈሪሳው ነው። ፈሪሳው ምንድነው? ጌታን አላሰራ ያሉት እነሱ ናቸው። በቃ እየመጡ ስራ የሚፈልጉ ማለት ነው። ትዝ አላችሁም? እዛ ሉቃስ 18 ላይ ቸር ሰው ብሎ የዘላለም ሕይወት እንድወርስ ምን ላድርግ አለው። ጌታ ሕግ ጠብቅ አለው። ሆ ከልጅነት ጠብቅ ያለው አለ። ጠብቃለች በቃ ያለን ሸጠ ለድሃ ስጥ ሲለው ሰውየው ፊቱ ጠቆረ። ጌታ አንድ ነገር አላቸው። ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻላል አላቸው። ተደነቁ። እንዴት ይቻላል አሉት። ይህ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ምን ማለት ነው? ግመል መርፌ ምን ይመስላችኋል? ግመል በመርፌ ቀዳዳ ትሾልካለች እንዴ? መርፌ የሚወክለው ህግን ነው። በህግ ስራ ወደ እግዚአብሔር መንግስት አትገባም እንጂ መጽደቅ አትችልም። ህግን አድርገህ አትጸድቅም። ማድረግ አትችልማ፣ አትችልም። ህግን ስለማትችል እኮ ነው። መርፌ የሚወክለው ህግን ነው። ስለዚህ እዚህ ላይ በህግ ስራ የሆኑ ከእርግማን በታች በቃ እርግማን ያጠቃል። ሁሌ እርግማን እርግማን ምናምን ለምን እንደተዋጃ ወደ ኢየሱስ አልመጣችሁማ? ወደ ጌታ ስትመጣ ትፋታለህ ማለት ነው። ህይወትን ለጌታ ስትሰጥ surrender ስታደርግ ጳውሎስ ኃይለኛ የህግ ሰው አልነበረም? ከፈሪሳውያን ፈሪሳውያን እያለ ትዝ አላችሁም? ሲመካ ጳውሎስ ህግን ከፈሪሳውያን ፈሪሳውያን እኮ ነው።
ታዲያ አይኑ ተይዞ አይደለ እንደ ጴንጤ ኢየሱስ የሚሉትን ሲያባርር ከዛ ጌታ የተገናኙ። ጳውሎስ የምታሳድደኝ እኔ ነኝ አለ። አንተ ማነህ ሲል የመውጊያውን ብረት ብትቃወም ይብስብሃል። ምን ላድርግ? ሂድ ይነግሯል አለ። ከዛ አናንያ መጥቶ ጸለየለት፣ ከዓይኑ ላይ ቅርፊት ወደቀ። አልኩህ እኮ ህግ ምን ያደርጋል? ዓይንን ይይዝሃል። ዓይንን በቃ ይሸፍናል። በቃ ምንም እንዳታይ ያደርግሃል። የራስ ፈርጥ ነው። በቃ እንዳታይ አድርጎ ዛሬ ጴንጤም ካልገባ እዚህ ከገባች ሀገር አይናችሁ ትይዛለች እንጂ already ስራ አልቋል። ጌታ ስራ ጨርሰዋል። Already ተፈውሰሃል፣ ተባርካል። Already ተፈጸመ አለ ጌታ። በቃ ጨረሰ ስራ፣ ቁጭ አለ። ከእሱ ጋር አስቀመጠን። ሲሞት ሞተናል፣ ሲነሳ ተነስተናል፣ ሲቀመጥ ተቀምጠናል። አሜን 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 አሜን። ማቴዎስ 5:16 ላይ እንዳትረሱ፣ ጌታ የመጣው ህግን ሊሽር አይደለም፣ ሊያጸና ነው የመጣው። ህግን ሊሽር አልመጣም። አልኩህ እኮ እኛም ስለ ህግ ስንሰብክ ህግም አለ አልኩህ እኮ አሳይሃለሁ፣ አለ ህግ። ጌታ ዋና የመጣው ሊሽር አይደለም፣ ሊያጸና ነው የመጣው። አብሶ ማቴዎስ ምዕራፍ 5 21 ላይ እንደ 16 ላይ እንደዚህ ይላል፣ ህግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። ለመሻር አልመጣውም፣ ለመሻር አልመጣውም አለ። አየህ ጌታ የመጣው ይሄ ነው። ምንም ነገር ለመሻር አልመጣም፣ ሊፈጽም ነው የመጣው። ግን አሁን ህግን ያደረገው ማነው? ኢየሱስ ነው። ህግን የፈጸመልን ኢየሱስ ብቻ ነው። ሙሴ እንኳን አላደረገም አልኩህ እኮ። ህግን አደረገ ኢየሱስ ማለት ነው። ህግና ነቢያትን ሊሽር አልመጣም ማለት ምን አለ? ልፈጽም አለ። በጣም እዛ ላይ ቃል እንደዚህ አለ። Okay፣ ምድር እስኪያልፍ ድረስ ከህግ አንዲት አንዲት ምድር እስኪያልፍ ድረስ ማለት ነው። እንዳትረሱ፣ ምድር እስኪያልፍ ድረስ አንዲት ሰማይና ምድር እስኪያልፉ ድረስ okay፣ ከህግ አንዲት ያወጣ ወይም አንዲት ነጥብ ከቶ አታልፍም ማለት። ሰማይና ምድር እስኪያልፉ ህግ አለ አልኩ። ክርስቶስ እስኪመጣ ድረስ ህግ አለ። ለምንድን ነው ህግ ያስፈለገበት ምክንያት? ሞግዚት ነው ብያለሁ። ሰዎችን ወደ ክርስቶስ የሚያመጣ ሞግዚት ነው። በቃ አንችልም ብለው ወደ ጌታ እንዲመጡ ህግን ማድረግ አትችሉም እንዴ? አንዷን ከተሰናከል በደለኛ ነህ፣ ኃጢአተኛ ነህ፣ ትወገር ነበር በብሉይ ኪዳን ላይ በድንጋይ አንዷን ከተሰናከል ማለት ነው። ህግ እንዳትረሳ። ምና ዘዳግም 28 እዛ አላችሁ ምን የአምላክን የእግዚአብሔርን ቃል ብታደርግ ብሎ አት ቁጥር አታሳያቸዋለሁ። የመጣ የበሽታ አይነት የመጣ በሽታ 98 ያሳያል። ከቁጥር 1 እስከ 15 ብታደርግ ያለው በረከት ከ15 እስከ 60 ድረስ የበሽታ አይነት በሽታን ሁሉ ያመጣው በህግ ነው። መቅሰፍትን ያመጣው ህግ ነው። ህግ ማመጣ አልኩ እንዳትረሳ፣ ሰይጣን ህግን ይጠቀማል። ስለዚህ ኢየሱስ የመጣው ምን ሊያደርግ ነው? ህግን ሊያጸና እንጂ ሊፈጽም እንጂ ሊሽር አልመጣም። ይሄን እንታው በፍጹም እሱ እኮ ህጋችንን ልሽር ይሉታል። አያደርጉም እኮ እነሱ ራሳቸው አያደርጉም። ጌታን ግን ይከሱት ነበር። እነሱ አያደርጉም፣ ጌታን ይከሱት ነበር። እሱ ግን ልፈጽም ነው የመጣሁት እንጂ ልሽር አልመጣሁም ማለት። አሁን የእግዚአብሔር ቃል ላሳያችሁ ከህግ በታች ያሉት ምን ያህል እንደሆኑ። Okay፣ ከህግ በታች ያሉት እንትን ላይ ገላትያ ምዕራፍ 4 ላይ ከ5 እስከ 7 ላሳያችሁ። Okay, thank you እና አሁን ዋና ጌታ የመጣበት ዋና ምክንያት ኢየሱስ የመጣበት ምክንያት በዘመኑ ፍጻሜ ከሰው የተወለደው ከህግ በታች ያለውን ነፃ ሊያወጣ ነው የመጣው። ዋና የመጣው ሊያወጣ፣ ምክንያቱም ህግ አትችልማ አልኩህ እኮ። ታዲያ ህግ ቢኖር ክርስቶስ ባመጣ ስንቱ በጠፋ፣ ስንቱ ባለቀ ነበር፣ ስንት ሰው ባለቀ ነበር። ክርስቶስ በበዛ አሁን ዋና የመጣበት ብዛት ገላትያ ምዕራፍ ላሳይ I think 4 ላይ 5 ከ7 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች የተወለደው ልጁን ላከ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮኸውን የልጁን መንፈስ ላከ ይላል። ከሕግ በታች ያሉትን ይዋጅ ዘንድ እንደ ልጆች እንሆን ዘንድ አልኩህ እኮ ህግ ልጅ አያደርግህም፣ ባሪያ ነው የሚያደርግህ። እንደ ልጆች ልንሆን አባ አባ ብለን የምንጮህበትን የልጁን መንፈስ ላከ ይላል። ከዛ እዛው ለመሰል ላሳየህ ላከ ይላል። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ። ራስ ካባባ ዲጋ ላቦራ ሼራዳ ላቦራ አየህ፣ ልጅ ከሆንከው በክርስቶስ የእግዚአብሔር ወራሽ ነው። እንደ ልጆች ልንሆን ነው። ከሕግ በታች ሆኖ የመጣው ከሕግ በታች ያሉትን ሊዋጅ ነው። ለዚህ ነው እኮ ጌታ ያጠነከረው ሕግን እንዲፋቱና ወደ እሱ እንዲመጡ ነው። እናንተ ስለማመንዘር ነው አለ። ሰው በልቡ አይቶ ከተመኘ አመነዝር፣ ሳታመነዝር አይተህ ከተመኘ ሴት አመነዝረሃል፣ አመንዝራል። ወንድምን ጮርቃ ብሎ የሚሰድብ ይገደል እኮ ነው። እንደ ህጉን እኮ አጠነከረው ጌታ እኮ ስለ ራሱ ስለ መፋታት ራሱ የነገረው አጠንክሮ ነው የነገራቸው። ያለ ዝሙት ምክንያት ሚስቱን የሚፈታ ሌላዋን የሚያገባ የመነዘረ ነው። ጉድ ፈላ፣ ጉድ ፈላ። ያለ ዝሙት ምክንያት ሚስቱን የሚፈታና ያቺ የተፈታችውን ካገባ ያንተ ዝሙት ስና እየመነዘርክ ነው ያለው ማለት ነው። እንግዲህ ጉድ ፈላ፣ መጋባት ሊቆም ነው ማለት ነው። መጋባት ሊቆም ነው ማለት ነው። ጌታ ያጠነከረው ብዙ ሰው ይጠቅሳል እዛ ላይ ያለ ዝሙት ምክንያት መፋታት ምናምን። እንደው ሰው የሚፋታው ስታስቡ በዝሙት ምክንያት ነው ስታስተውሉ ማለት ነው። በዝሙት ምክንያት ብቻ ይመስላችኋል? አይደለም። ትንሽ percent ቢሆን ነው በዝሙት ምክንያት። በብዙ issue ን በእንትን ነው እንጂ በ character issue ብትፋቱት ማለት ነው። ያለ ዝሙት ምክንያት ይጠቅሳሉ። በቃ ያለ ዝሙት ምክንያት ምፈታ ምናምን ሌላውን የሚያገባ እሱ በቃ ያመነዝራል ምናምን። ህግ እኮ ነው። ጌታ መጥቶ ከህግ በታች ህግን ያጠነከረው እንድትፋቱ ነው። ገባችሁ? ግን እዛ ላይ ካልገባ context ኡ በጸጋይን ካላየ ብዙ ነገሮች የታስረሃል። ብዙ ምድራችን ላይ የታሰሩ ከልቤ ነገር ስንቱን አስረው አስረውት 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 በቃ አስረውት አስረውት በቃ አስረውት በቃ እዛው ተጋደል ተጫረስ እያሉት ማለት ነው። ባልና ሚስት ተጋደል ምናምን እዛው እስከ ሞት ድረስ ተጋደል ምናምን እያለ ምናምን። ኧረ ተው ግድ የለም ተው፣ ጸጋ ተማሪ ሁኑ። ጸጋ ተማሪ ስትሆኑ ይገባቸዋል ማለት ነው። ጸጋ ተማሪ ካልሆንክ አይገባህም። ጸጋ ተማሪ መሆን አለብህ። ያለ ዝሙት ምክንያት ሚፈታ ያችን የተፋታችሁን ያገባ ያመነዝራል። አለቀ ጉድ በቃ ቁጭ በል ሳትጋባ ትኖራለህ ማለት ነው። የተቃጠልክ ወይ የተቃጠልሽ ማለት ነው። እሱ ጸጋ ላይ ያገኛቸዋል። ጸጋ ላይ ስንማር አሳያቸዋል። ወገኖች ህግ ብዙ ነገር ነው ያመጣው። ብዙ መተላለፍን ጨመረ። አልኳ ምድራችን ላይ የሙሴ ህግ ብሎ አምጥተው ህዝቡን አስረው እነሱ ታስረው ህዝባችንን አስረው እናቶቻችንን አስረው ምድሪቷን አስረው በቃ ከህግ በታች ያደረጓቸው። በቃ እንዲፈሩ፣ ምግብ እንዲፈሩ፣ ቀን እንዲፈሩ፣ ገበሬውም ስራ እንዳይሰራ ቀን እየፈራ በቃ ከህግ በታች ድሃውን ድሃ ታውቃለህ፣ ድሃ ሁሌ መበደር መበደር በቃ ይሄ ሁሉ ምንድን ነው? ህግ እንደመጣበት ችግር ያመጣቸው። ሌላ ደግሞ ነግራቸው ይዘው የመጡት ህገ መንግስት ምድሪቷን እንዲያጎሳቆላት በቃ ይዘው የመጡት ህገ መንግስት ነው። ህገ መንግስት ብሎ አምጥተው ምድሪቷን እንዲያባሏት ማለት ነው። እንደው ካልተቀየረ ህገ መንግስት ማለት ነው። ካልተቀየረ በጣም የሚገርም ነው። እዚህ ሀገር አሁን ያለው ህገ መንግስት በጣም ደስ ይላል። እግዚአብሔር የሚፈሩ ሰዎች ናቸው ያመጡት። ደስ የሚል ነው። ደስ የሚል ነው። አሜሪካ I love America, I am America, I'm Ethiopia too። ሁለት ነኝ። ሁለት እንትን ነው ያለኝ። ደስ አይልም? ሁለት ነኝ እኔ፣ ሁለት እንትን ነው ያለኝ መታወቂያ ማለት ነው። ኢየሱስ ጌታ ነው። ስለዚህ ምን አለ? ልጅ ከሆንክ በክርስቶስ የእግዚአብሔር ወራሽ ነኝ። እኔ ልጅ ነኝ። አሁን ባሪያ ህግ እንዳታረገ ባሪያ ያደርግሃል። ባሪያ ነው የሚያደርግ። ባሪያ ባሪያ። ከዛ አይን ሁሉ ይያዛል። በጣም አሳያቸዋለሁ። በጣም በቤት ውስጥ ሆኖ አይኑ የተያዘ ሰው ነግሬያቸዋለሁ። ባለፈው ዘፍጥረት 21 ቁጥር 19 ላይ ትዝ አላችሁ? 19 21 ላይ አጋር ትዝ አላችሁ? አይኗ ተይዞ ስትጮህ እግዚአብሔር መጥቶ አይኗን ከፈተላት። ወገኖች ህግ አይናችሁን ይሸፍናል። በቃ blind ያደርግሃል። ዝም ብላችሁ ትጮዋላችሁ፣ ትቆጣላችሁ። ምንም ነገር አልተደረገልኝም እንድትሉ ያደርጋችኋል እንጂ ጌታ አድርጎልሃል። አይንን ይይዝሃል። ሉቃስ ምዕራፍ 15 ላይ ቁጥር 29 ትዝ አላችሁም? ያ በቤቱ ያለ ሰው ያ የጠፋ ሰው ሲመጣ ያ የጠፋ ሰው በጣም ደስ የምትለኝ አራዳ ነው። በጣም ደስ የሚል በቃ ያለውን ሁሉ አባከነ። ከዛ ቀና ብሎ ሳይ ወደ አባቱ ተመለሰ። አባቱ ሮጦ ተቀበለ። ሁሉ ነገር መለሰ፣ restore አደረገው አባቱ። በቤቱ ውስጥ ያለው በጣም የሚያሳዝን ሰው፣ በጣም የሚያሳዝን ባሪያ ባሪያ ነው። ባሪያ ምንድን ነው ባሪያ ያደረገው? የሚያደርገው ህግ እናሳየችው እንትን ላይ ቁጥር እንትን ላይ I think 15 ቁጥር 29 እስከ 6 በቤቱ ሆኖ እንደ አንድ ነገር ተናገረ። እንደዚህ አለ፣ እነሆ አለ ይህን ያህል ዓመት እንደ ባሪያ ሳገለግልህ ከቶ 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 ትእዛዝ ከቶ አልተላለፍኩም አለ። እንደ ባሪያ ሆኜ ሳገለግል ከትእዛዝ ከቶ አላለፍኩም አለ። ጉረኛ ጉረኛ ነው። እንደው ሳይተላለፍ ቀርቶ ነው፣ እንደው ሲዋሽ ነው እንጂ እንደ ባሪያ ሆኜ ሳገለግላል። በቤቱ ያለ ሰው እኮ ነው። እና ግባ ብሎ ሲለምነው አልገባም አለ። ተቆጣ። ምንድን ነው የምሰማው አለ። አባቱ ፌስታ አድርጎ ማለት ነው። ልጄ መጣ ጠፋ ሰው ግን እሱ ተቆጣ፣ አልገባም አለ። ይሄን ያህል ቀን አለ፣ ይሄን ያህል ዓመት ሳገለግል እንደ ባሪያ ሆኛል፣ ከትእዛዝ ከቶ ከቶ አልተላለፍኩም አልተላለፍኩም። ለእኔም ከወዳጆቼ ጋር okay፣ ከወዳጆቼ ጋር እንዳለ አንድ ጠቦት እንኳን አላረክልም አልሰጠንም አለ። አንድ ጠቦት እንኳን አለ። በጣም የሚያሳዝን ነው ይሄ ሰውዬ። ተመልከቱ፣ አይ እዛ ውስጥ ካለ በራሴ effort ውስጥ ካለ blind ትሆናለህ። አሁን እኔና እናንተ በሱ ስራ ነው እንጂ በእኛ ስራ አይደለም። በሱ ስራ እኮ ነው እንጂ የእግዚአብሔር ልጆች ልንሆን እግዚአብሔር አስቀድሞ የወሰነን፣ በእኔ ስራ እኮ አይደለም። አሁንም እኮ ይህንን ጽድቅ ያገኘሁት በሱ መታዘዝ ነው እንጂ በእኔ መታዘዝ አይደለም። ለዚህ ነው ሮሜ ምዕራፍ 5 እኮ 19 ላይ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባ አለ። በአንዱ መታዘዝ ጽድቅ አለ። ይህንን ጽድቅ ራሱ ያገኘሁት በእሱ መታዘዝ ነው፣ በእኔ መታዘዝ መሰላችሁ ነው። ይሄ ሰውዬ ከቶ ከቶ እኮ ነው ከትእዛዝ አልተላለፍኩም አለ። ባሪያ ሆኜ ይሄን ያህል ዓመት በቤቱ ሆኖ በኢየሱስ ስም ባሪያ ነው። ስንት ጴንጤ ያለ በቤት ውስጥ ባሪያ ሆኖ ያለ፣ በጣም የሚያሳዝን ባሪያ ሆኗል። በቤት ውስጥ ሆኖ ባሪያ የባሪያ እንዳትረሳ፣ ህግ ባሪያ ነው የሚያደርግህ። ባሪያ ማን እንዲያደርግሃል? ልጅ ማን እንዲያደርጋችሁ? በቃ ባሪያ ባሪያ ሁሌ ባሪያ ነው። ከዛ ምን አለ? አንድ ጠቦት እንኳን አላረድክልኝም። በለው በለው በለው። አባቱ ያለውን ላሳያችሁ፣ የለመነው እዛው ላይ ላሳያችሁ፣ እዛው እንትን ላይ እዛው 15 ላይ ላሳያችሁ። በጣም ቁጥር አቲን እንደዚህ አለ። Okay, I think ቁጥር 29 ላይ 30 አንተ ሁልጊዜ ከኔ ጋር ነህ። ቀጥሎ የኔ የሆነ ሁሉ ያንተ ነው አለ። ልጄ ዋለ አንተ ሁልጊዜ ከኔ ጋር ነህ። አባቱ ከእሱ ጋር እንዳለም አላወቀም። ሁለተኛ የአባቱ የሆነ ሁሉ አላወቀም። ይኸውላችሁ ሕግ ውስጥ ካላችሁ ከልቤ ልንገራችሁ አታውቁም። አይናችሁ ተይዟል። በቃ እንደተፈወሳችሁ አታውቁም። እንደተባራችሁ አሁን ባርከን ነው የምትሉት፣ አድርግ ነው የምትሉት። እግዚአብሔር ጾም ጸሎት አድርግ፣ እግዚአብሔር አድርግ አድርግ፣ ጾም ጸሎት እናድርግ፣ እንዲያደርግ እግዚአብሔር እንዲያደርግ አንድ ነገር እንዲያደርግ አድርግ እያላችሁት ነው። እግዚአብሔርን already አድርጓል እንጂ ጌታ already ጨርሶ ቁጭ አለ። ከህግ በታች መጥቶ ዋጀን። ከህግ በታች ያሉትን እንደ ልጆች እንድንሆን አባ አባ የምንልበትን የልጅነት መንፈስ ሰጠን። አሁን ሁሌ ስንጸልይ ትዝ አላችሁም? አባ ስንለው፣ አባዬ ስንለው፣ አባ ስንለው ያን መንፈስ ሰጠን ጌታ። አሁን ይሄ ሰውዬ በቤቱ ሆኖ በጣም የሚያሳዝን ነው። አይኑ ተይዟል አልኩ። ስንት ጴንጤ አንደኛ ትምህርቱ ነው አይናቸውን የሚይዘው እኮ። ትምህርቱ ጸጋ የሚያስተምር ከሌለ አይናችሁ ይያዛል። Still እየታገላችሁ ነው እግዚአብሔር እንዲያደርግ፣ still እያጉረመረማችሁ አላደረገልኝ ያላችሁ አይናችሁ ተይዟላ። ጸጋ ትምህርት የለማ። ትምህርቱ ህግ ነው። ገና ያደርጋል አንድ ቀን እግዚአብሔር አንድ ጊዜ ያደርጋል። በቃ የሚቀጥሉ ዓመት እንደዚህ ያደርጋል እያሉ ገና በቃ በተስፋ እያስቀመጡ ነው ያሉት። ኧረ ተው ተደርጎልሃል፣ ተደርጓል። ጌታ አድርጓል። ጨረሰ እኮ ስራ ጨረሰ፣ ተፈጸመ እኮ ላይ ዮሐንስ 19 አላነበብኩም እንዴ? ቁጥር 30 ላይ ተፈጸመ አለ፣ ጨረሰ፣ Finish አለ። በቃ finish አለ። ፈውሴ አልቋል። የዛሬ 2000 ዓመት የተፈወስኩት እኔ I am healed already። ያም እምነት የሰጠኝ የምቀበልበት ነው። እምነት receive ማድረግበት ነው። Receive ማድረግበት I believe I receive mine ብዬ ተመልከቱ። ይሄ ሰውዬ በጣም የሚያሳዝን ነው። በቃ ስንት አለ ጴንጤ ቤት ውስጥ ሆኖ የሚያሳዝን፣ ከልቤ ልንገር የሚያሳዝን ምንም አይኑ አጋር አለቻ፣ አጋር ካለች አይናችሁ ትያዛለች። ይሄ ሰውዬ በጣም የሚያሳዝን ዮሐንስ 15 ላይ ቁጥር 15 ላይ እንደዚህ አለ። ጌታ ምን አለ? ከእንግዲህ ወዲህ ባሮች ብዬ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅም፣ ወዳጆች ብዬ ጠርቻቸዋለሁ። ከእንግዲህ ወዲያ ባሪያ ብዬ አልጠራችሁም አለ። ባሪያ ጌታ የሚያደርገውን አያውቅም። ምን በሉ ጠራ? ወዳጅ። አሁን ወዳጅ ነሽ እንጂ ባሪያ አይደለህም። አየህ፣ ይሄ ሰውዬ በቤት ውስጥ ሆኖ ባሪያ ነው። አይኑ ተይዟል። እየጸለየ እኮ ነው። በህግ እየጠበቀ ነው። በቃ ህግ ስራ እያደረገ ነው ብላ በቃ በራሱ ስራ ነው እምነቱን ያደረገው። ክርስቶስ በሰራው ላይ ነው እንጂ አንተ በሰራው ነው እምነት የምታደርገው። እምነት የምታደርገው እሱ በሰራ ላይ ነው እንጂ። አሁን ይህ ሰውዬ ቤቱ ጌታ ከእንግዲህ ወዲያ ባሮች ብዬ አልጠራችሁም አለ።
ባሪያ ጌታ የሚያደርገውን አያውቅም። ወዳጅ ብያቸዋለሁ አለ። እኔ አሁን የኢየሱስ ወዳጅ ነኝ፣ ባሪያ አይደለሁም። ወዳጅ ትዝ አላችሁ አብርሃምን ወዳጅ ሲለው ወዳጅ ብዬ ጠራቸዋለሁ። ነፍሱን ለወዳጆቹ አሳልፎ ከመስጠት በቀር አላለም። የኢየሱስ ወዳጅ ነኝ እኔ፣ ባሪያ አይደለሁም። እኔ ኢየሱስ የኔ ወንድም ነው። ኢየሱስ የኔ ወዳጅ ነው። የኔ ጌታ ነው። የኔ አዳኝ ነው። የኔ መሪ ነው። በቃ ኢየሱስ ብቻ ነው። አየህ ባሪያ ብዬ አልጠራችሁም አለ። ይሄ ሰውዬ በቤት ውስጥ ባሪያ ነው። ስንት ጴንጤ ባሪያ ከልብ ልንገር፣ ስንት በቤት ውስጥ አንደኛ ትምህርቱ ነው። ትምህርቱ የሚያስተምሩት ፓስተር ወደዚህ ወደ ጸጋ ካልመጣ፣ በቃ ወደ ጸጋ ካልመጣ፣ ወደ ጸጋ እውቀት ካልመጣ፣ ህዝቡን ጸጋ የሚያስተምር ካልሆነ still ትግል still ያልኩህ እኮ ባለፈው ነግሬያቸዋለሁ። ማርቆስ 5 ላይ ቁጥር ያቺ 5 12 ዓመት ደም ሲፈሳት ያለችው ሴት ዛሬ ቤተ ክርስቲያን ልክ እንደዛ እየደማች ነው ብያቸዋለሁ። ለምን እየታገለች ነው ያለችው? ልክ እሷ እኮ ወደ ጸጋ ስትመጣ ነው የተገላገለችው። 12 ዓመት ከስራ ማለት ነው። ምን መስላችኋል? ህግ ጥሳ እኮ ነው የመጣችው። ህጉ ምንድን ነው የሚለው? እንዲህ አይነት ሴት ከቤት መውጣት የለባት። ለምን? ሌላውን ከነካች ታረክሳለች። እሷ ግን ህግ ጥሳ፣ የሙሴን ህግ ጥሳ የልብሱን ጫፍ ብነካ ብላ አሁንም ቤተ ክርስቲያን ጥሳ ካልወጣች፣ ጸጋ ማስተማር ካልጀመረች፣ ከልቤ ልንገራችሁ፣ እንደ እግዚአብሔር ሰው እነግራችኋለሁ። ማስተማር አትለቀቁም። መባላት ነው፣ መቀባበል የለም። ኩራት ውስጥ ነው ያለው። በቃ አጋንንት ስላወጣ ትልቅ ስራ የሰራ ነው የሚመስልህ። በቃ ማለት ትንቢት ስለተናገር ትልቅ ስራ የሰራ ነው የሚመስልህ። ተሳስተሃል። ትምህርት ነው፣ knowledge ነው የሚያስፈልግህ። ለዚህ ነው በመድኃኒታችን በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። እዛ ሁለተኛ ጴጥሮስ 3:18 ላይ ማደግ ያለብህ በጸጋ ነው። ልብህ በጸጋ የጸናው ነው የሚለው። የጸጋ ሁሉ አምላክ እኮ ነው የሚለው እግዚአብሔር ቃል። ጥቂት ጊዜ መከራን እሱ ራሱ እኮ ነው የሚያጸና፣ የሚያቆም፣ የሚያበረታ። በጸጋ እውቀት ካላደግ፣ ህግ mind ከሆንክ ህዝቡ በቃ ዕውር ነው። Still ይታገላል። ጾም፣ ጸሎት፣ ጾም፣ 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 በቃ ጾም ምናምን ጾም እግዚአብሔር move እንዲያደርግ እግዚአብሔር ጸልይ ማጻ ጾም ምናምን ምናምን። ፓስተር ጾም እየተቃወምክ ነው? አይደለም። እኔ የምጾመው ለእኔ ነው። እኔ እሱ ወዳለው እምነት እንዲያመጣኝ ነው እንጂ ለእግዚአብሔር አይደለም። ህዝባችን ግን እያያቸው አይደል? የሚጾሙት እግዚአብሔር እንዲያደርግላቸው ነው። ገና አልገባቸውማ። ህዝባችን አልኩ በብዛት ከህግ በታች ነው ያለው። ከህግ በታች ነው ያስቀመጡት ህዝቡን። የሙሴ ህግ ብሎ አመጡና ህዝቡን ከህግ በታች በቃ። እንደውም እኮ አብሶ እኮ ታውቃላችሁ ወንጌል እኮ ይዞ መጥቶ ነው። ሐዋርያ ምዕራፍ 8 ያ ጃንደረባ ወንጌል እኮ ይዞ መጥቶ ነበር፣ እውነተኛውን ወንጌል። ግን በፊት የነበሩት ነገስታቶች ለሆዳቸው ሲሉ ምድሪቷን እንዲያደርጓት ከሀገር በታች ያደርጓት። በቃ ከሀገር በታች ምናምን ከኬንያ ከጎኗ በታች ምናምን። እግዚአብሔር ይጠብቅህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ይጠብቅህ። አሜን። ከእንግዲህ በኋላ ባሪያ ናችሁ። ባሪያ ጌታ የሚያደርገውን ያውቅማል። ዕብራውያን ምዕራፍ 3:5 ላይም እንደዚህ ይላል፣ በቤቱ ሁሉ እንደ ሎሌ የታመነ ነው ነበረ፣ ክርስቶስ ግን እንደ ልጅ የታመነ ነው። ሙሴ እንደ ባሪያ እንደ ሎሌ እንደ ባሪያ ህግ ምን አድርጓል? ባሪያ ባሪያ በቃ ትግል ውስጥ ከተዋል። ትግል ውስጥ ነው አልኩህ። ህግ ሁሌ አስቀያሚ እንደሆንሽ ነው የሚነግርሽ። ጸጋ ሁሌ ቆንጅዬ ነው የሚልሽ። ህግ ሁሌ ነገር ያገኝብሃል። የኩነኔ አገልግሎት ነው፣ የሞት አገልግሎት ነው። ህግ አልኩ ተፋታል። አብሶ እዛ አሳያቸዋል። ቁጥር 3 ላይ እዛ ሮሜ ምዕራፍ 7 ላይ ባልትዛ ህግ ለሚያውቁ ነው ስትጀምሩ፣ ልክ ሮሜ 7 ስትጀምሩ ብዙ ሰው እዛ ላይ context ኡ ካልገባ ህግ ለሚያውቁ ብሎ የጻፈው ጳውሎስ ባል እያላት ከባሏ ጋር ታስራለች፣ ከፈታች ባሏ ካለ ካገባች እያመነዘረች ነው። እሱን I think በኋላ ቁጥር 3 ላይ እንገናኝ። ስንት የታሰራለ እዛ ላይ ራሱ ህጉን አያችሁ። ህግ እኔና እናንተ አያጸድቀንም። ህግ አያጸድቅህም። ህግ አድርገን መጽደቅ የለም፣ never የለም። እንዴት አድርገህ ትጸድቃለህ? አትጸድቅም እንጂ አልኩ ቅድም ከሮሜ እዛ ማቴዎስ ሉቃስ 18 ላይ ትዝ አለ። ቸር ሰው ብሎ መጥቶ ወደ እግዚአብሔር መንግስት ልገባ ምን ላድርግ አለው። ህግን ፈጽም አለው። ከዛ አልቻለም። ያለን ሸጠ ሂድ ሲለው ለዳሰ ሲለው ጉድፈላ አልኩ። እንደውም ታውቃላችሁ ካስተዋላችሁ ህግ ውስጥ ያለ ሰው ስጥ ሲባል ይቆጣል። መስጠት ራሱ ይከብደዋል። ህግ ውስጥ ያለ ሰው ጸጋው ስትኖር ነው የምትሰጠው። ህግ ውስጥ ያለ ሰው መስጠት ባስማ ይቆጣል። በቃ ስለዚህ ነገር ህግ ውስጥ ካለ ግን፣ ጸጋ ውስጥ ካለ ግን ትሰጣለህ። በቃ መስጠት ነው። ጻድቅ አይሰስትም ይሰጣል ይላል። ስትሰጥ ምናምን አላያችሁም? አንዳንድ ሰዎች፣ አንዳንድ እህቶች ደጋግ መስጠት ሊሰጡ አይደክሙ ምናምን ተው ምናምን ይከለክሏቸዋል። ሮሜ ምዕራፍ 3 20 ላይ ላሳያቸው። በህግ ስራ መጽደቅ የለም። ሮሜ ምዕራፍ 3 20 ላይ ላንብብልህ። እንደዚህ ይላል። 3 20 ላይ እንደዚህ ይላል። Okay። ሁሉ በእርሱ ካለ በኋላ የለበሰ ሁሉ፣ no, no, no፣ ስጋ የለበሰ ሁሉ በእርሱ ፊት በህግ እንደማይጸድቅ ነዋል። ስለማይጸድቅ ነዋል። በህግ ስራ ስጋ የለበሰ ሁሉ በእሱ ፊት ስለማይጸድቅ እንደው ላንብብላችሁ። እንደዚህ አለ። Okay። ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ስጋ የለበሰ ሁሉ በህግ ስራ አይጸድቅም፣ መጽደቅ አይችልም። ህግ አያጸድቅህም። ህግ አይቀድሳችሁም። ቅዱስ ነህ ብላ አይነግርህም። ህግ ቅዱስ አንተ የተቀደስከው አምነህ ነው። ስታምን ነው የተቀደስከው፣ ሰርተህ አይደለም። ስታምን holy በተደረገልን ይላል። አሁን ጽድቃችን፣ ቅድስናችን፣ ቤዛችን ክርስቶስ ነው። እሱ ነው አሁን ቅድስናዬ፣ እሱ ቅድስናዬ ነው። ሳምን መኖር እጀምራለሁ። በቀደስ ቅድስና መቀደስ ማለት መለየት ማለት ነው። መለየት ይለያል። አለባበስ ይለያል፣ ንግግር ይለያል፣ አበላል ይለያል። ትለያለህ። በቃ መለየት ማለት ትለያለህ። ከዛ መለየት መቀደስ ማለት መለየት ማለት ነው። ሌላ ምንም ትርጉም የለም። ትለያለህ። በቃ እንደ አሕዛብ አትናገርም። እነሱ እንደሚያወሩት እዚህ ፊሽካ እንደሚነፉት እዚህ ፌስቡክ ላይ አታወራም። ሲዋሹ fake news ሲያወሩ አታወራም። አንተ ተለይታላ፣ መለየት አለብህ። ስጋ የለበሰ ፊት ስለማይጸድቅ ነው። ገላትያ 5:4 ላይ ላሳያችሁ። በሕግ ስራ ልትጸድቁ የምትፈልጉ በክርስቶስ ተለይታችሁ ከጸጋ ወድቃችኋል አለ። በሕግ ስራ ልትጸድቅ የምትፈልግ ከሆነ ከክርስቶስ ተለይተህ ከጸጋ ወደክ። በቃ በሕግ ይህን አድርጌ ጸድቃለሁ፣ ጾሜ ጸድቃለሁ፣ ሰጥቼ ጸድቃለሁ፣ ማሳ ጾሜ ምናምን ደግሞ ማሳ ጸልዬ ምናምን ለድሃ ሰጥቼ ጸድቃለሁ የምትል ከሆነ ተሳስተሃል። በእሱ አያጸድቅም። እሱ እንደ ዕዳ ነው የሚቆጠርልህ፣ እንደ ጸጋ ይቆጠርልህ። መስጠት መጥፎ አይደለም፣ ግን አትጸድቅም። በእግዚአብሔር ፊት አትጸድቅም። Right አታገኝም በዛ። መጽደቅ ማለት right stand with God ማለት ነው። Right እግዚአብሔር ፊት right ልትፈወስ አልኩ እኮ ዛሬ ልትፈወስ ራሱ ህግ ውስጥ ካለ በጣም ይከብዳል። እንደ አልሰማም እንደ መንገዱን አይቻለሁ ፈውሳለሁ ይላል። ያ ህግ ውስጥ ነው ያለው። አንተ አድርገህ እግዚአብሔር ሊፈውስ ነው ማለት ነው። ወይ ጥሩ ሰው ሆነ ሊፈውስ ነው አይደለም። ያ ጸጋ አይደለም። ጸጋው እንዲህ ነው የሚፈውስ፣ እንዲህ ነው፣ በነፃ ነው የሚፈውስ። ነፃ ስጦታ ነው፣ ነፃ gift ነው። ነፃ ምንም አይነት ትግል አያስፈልግም ልትፈወስ። ምንም አይነት ልትጾም መንፈስ ቅዱስ ሊሞላ ራሱ ትግል ውስጥ መግባት አልኩህ። በእምነት በሆነ መስማት ነው ታምራት ወደ አንተ የሚመጣው እንጂ በህግ ስራ አይደለም። በህግ ስራ አልኩህ እኮ ዛሬ ስንት ህግ ስራ church ውስጥ አለ። ከልቤ ነው ስንት ህግ ስራ ውስጥ አሉ። ህግ ስራ ውስጥ አሉ የሚያደርጉት ምናምን በቃ እግዚአብሔር በቃ move እንዲያደርግ ምናምን። ኧረ ተው ተው፣ ግድ የለም እግዚአብሔር move አድርጓል። እግዚአብሔር already move አደረገው። በጸጋው እኮ ሰው ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ እንጂ አሁን በህግ ስራ ጸድቃለሁ ካልክ ከጸጋው ትለያለህ። ጸጋ ከተለየ ለመሰለ ጸጋ በስራ ከሆነ ጸጋ አይደለም ይላል ሮሜ ምዕራፍ 11 ቁጥር 6 ላይ። ጸጋ ስራ ካለበት ጸጋ ጸጋ አይደለም። ምን ይመስላል አሁን ሳራ 90 ዓመት ሴት ነገሩ አልቋል። ፍትወት የላትም። የሴቶቹ ቀርቷል። ዜሮ ዜሮ ሲደመር ዜሮ ተናግሪኝ ዛሬ ተናግሪኝ ሄደን ዛሬ ዜሮ ሲደመር ዜሮ ዜሮ ጸጋ ነው የመጣው። ለዚህ ነው የጸጋ ምሳሌ የሆነችው። ስራ እኮ ስሟ እኮ ሶራ ነበር ድሮ ሳራ። ሶራ ማለት ነጭናጫ ማለት ነው። ነጭነጭ የምትል አልኩ። ነጭነጭ የሚል ጴንጤ የሚያስፈልግ ጸጋ ነው። ጸጋ ነው የሚያስፈልግሽ። ሲጢጥ ሲል መኪና ትዛለች። ሲጢጥ ሲል መኪና ምን ዘይት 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 መኪና ዘይት ሲጢጥ እያለ ነው። ይሄ ዘይት የሚያስፈልግ እና አሁን እዚህ ላይ በሕግ ስራ ልትጸድቅ ከክርስቶስ ተለይታችሁ ወደቃችሁ። ወደቅ ወደቅ በቃ ወደቃችሁ። ከጸጋ ትወድቃለህ። ከጸጋ ተለየ ማለት ምን ማለት ነው? ምን አልኩ እኮ ጸጋው ራሱ በእምነት እኮ ነው ያዳነን፣ በስራ አይደለም። ማንም እንዳይመካ ይላል። ጸጋው እኮ ያዳነኝ በስራ አይደለም፣ በእምነት ነው ያዳነኝ። ማን ትመካ? ትምከት ውስጥ የሚከት ህግ ነው አልኩ። ይህን አልሳ ትጾማል ፓስተር ተስፋዬ ምናምን ትዝ ያላችሁም ጳውሎስ ከእናንተ የበለጠ ጸልያለሁ፣ እኔም ከልቤ ልንገራችሁ ጸልያለሁ። በጣም በጣም ጸሎት እወዳለሁ፣ ግን አልመካም።
ጸሎቴን አልመካም፣ አልመካም። የምጸልየው ጸሎት ምንም ነገር የምመካው ነገር የኔ አይደለም። ስጸልይ ራሱ ክሱ ካረዳኝ መጸለይ ይችላል። መንፈስ ቅዱስ እንዴት አድርገን እንደምንጸልይ አናውቅም ይላል። እሱ ነው የሚረዳን መንፈስ ቅዱስ። እሱ ካረዳኝ መጸለይ እችላለሁ? አትችልም። ያለ እሱ አትችልም። ምንም የምትመካው ነገር የለም። ይሄ ጸጋ ትምከት ውስጥ አይከትም። ኩራት ውስጥ አትኮራም። በቃ እኔ የምትለው ነገር ይጠፋል። እኔ በእኔ ያለው ጸጋ ነው ማለት ትጀምራለህ። እኔ አይደለም፣ በቃ እኔ ኢየሱስ ነው። እኔ አይደለም፣ እኔ አይደለም። በቃ ክብሩ የእሱ ነው፣ እሱ ነው፣ እሱ ነው። ኩራቱ ውስጥ ይከታሉ። ህግ በቃ ዛሬ ስንት ፓስተር የሚኮሩ አለ አላያችሁም? የሚኮሩ ምናምን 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 ኩራት ምናምን ሰላም ምናምን ምናምን ስልክ እንኳን ምናምን አለ ስልክ ምናምን በቃ አሎ ማለት እኮ ኩራት ምናምን በቃ ስንት ነው ያለ ታሰረ ምናምን በቃ እንደው እሱ ጸጋው ነው ያመጣው፣ ጾሞ ጸልዮ ያመጣው ይመስለዋል። ያ በቃ ወይ አጋንንት ስላወጣው ትንቢት ስለተናገረ ማለት አይደለም። ነፃ ስጦታ ነው እሱ፣ ነፃ gift ነው። በነፃ ስጥ አይደል እንዴ? በነፃ ተቀብላል፣ በነፃ ስጥ ነው ያለ ጌታ እንጂ ምንም ጾሜ አይደለም። እኔ እግዚአብሔር አጋንንት በእኔ የሚጠቀመው እግዚአብሔር ወይ ጥሩ ሰው ስለሆንኩ አይደለም። ፓስተር ተስፋዬ እንደዛ ብሎ ነገር የለም። እግዚአብሔር ጸጋ ነው የሚሰራው። አሁን ሮሜ ላሳያችሁ። በጣም ሮሜ ምዕራፍ 9 ላይ ከ30 እስከ 39 እንግዲህ ምን እንላለን? ጽድቅን ያልተከተለ ሕዝብ ጽድቅን አገኘ። እርሱ ግን ከእምነት የሆነ ጽድቅ ነው እንጂ ከስራ አይደለም። እስራኤል ግን ይላል፣ በጣም የሚያስገርም እስራኤል፣ እኔ ደግሞ ኢትዮጵያ ብያለሁ እዛ ላይ እንደዛ አለ። ከእምነት የሆነ ጽድቅ ነው አለ። እስራኤል ግን ቀጠልኩና ኢትዮጵያ ግን አለ የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ለምንድን ነው? ለምንድን ነው ስለ በስራ እንጂ በእምነት የሆነን ጽድቅ ስላልተከተሉ ይላል። በስራ እንጂ በእምነት የሆነውን ጽድቅ ስላልተከተሉ። እኔ እስራኤል ነው ያለው፣ ኢትዮጵያ ብያለሁ። እኔ ምን ልበለው ታዲያ? ወይ ኤርትራም ልጨምር መሰለኝ። ሕግ እየተከተሉ በስራ ስለፈለጉ ለመጽደቅ መፍጫ አልኩ። ዛሬ ምድራችን በስራ አይደለም ሊጸድቅ የፈለገው፣ በስራ እኮ ሊጸድቁ የሚፈልጉት። በስራ መጽደቅ የለም። በሕግ ስራ አትጸድቅም እንደ መጽደቅ የለም። በእግዚአብሔር ፊት right ልታገኙ አትችሉም። እየደከማችሁ ነው። እግዚአብሔር ፊት right የለም። እግዚአብሔር right አልኩ እኮ አብርሃም አመነ ጽድቅ ሆነ ተቆጠረለት። ግን ምን ነካ ፓስተር ተስፋ፣ እኛ እኮ ጥሩ ሰዎች ነን። እንደ ምን ነካ አንተ? እንደኛ አይነት ደግሞ ጥሩ ሰው ደግ እኮ ነው ኢትዮጵያ ሕዝብ፣ ደግ ነው። አዎ ደግ ናቸው። ደግ ነው ኢትዮጵያ ሕዝብና ኤርትራ ደግ ናቸው። በጣም ነው የማምነው እኔ። ለምንድን ነው እዚህ ላይ እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ። በስራ እንጂ በእምነት ጽድቅን አልተከተሉ። አይገርማችሁ? በስራ ነው የፈለጉት፣ በእምነት መጽደቅ አልፈለጉም። አሁን ጽድቅ የምትጸድቀው በእምነት ነው፣ በስራ መጽደቅ የለም። ኢየሱስን ስታምን ከልብ ትጸድቃለህ፣ ጻድቅ ነህ። ከልብ ስታምን ነው፣ ከልብ ስትቀበለው ጌታ ስትቀበለው ትጸድቃለህ። በእምነት ነው መጽደቅ። አየህ፣ በእምነት ነው። ሌላ በስራ መጽደቅ የለም። አየህ፣ እስራኤሎች አልኩት ኢትዮጵያ እኮ ብያለሁ። በቃ ለምንድን ነው የህግን እየተከተሉ በስራ እንጂ በእምነት ጽድቅን ስላልተከተሉ ስላልፈለጉ ማለት ነው። እንዴ ፓስተር ተስፋዬ የምነካኛ እኮ ጥሩ ሰው ነን፣ ጥሩ ሰው። ሮሜ ምዕራፍ ላሳይ 4 ላይ እንደዚህ ይላል። 4 ላይ ቁጥር 1 ላይ በስጋ አባታችን የሆነ አብርሃምስ ምን አገኘው እንላለን። ከአብርሃም ትበልጣላችሁ እንዴ? ከአብርሃም ደግነት ትበልጣላችሁ? ምን አገኘው እንላለን? እስኪ ላንብበው። በስጋ አባታችን እንግዲህ በስጋ አባታችን የሆነው አብርሃም ምንስ አገኘው እንላለን። ምንስ አገኘው? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። አብርሃም በስራ ጸድቆ ቢሆን እንደ ከአብርሃም መቼም አትበልጡ ማለት እንደ ምነካኛ ኢትዮጵያኖች እኮ እንበልጣለን። አትበልጡ፣ ከአብርሃም ደግነት አትበልጡ መቼም። በስራ ጸድቆ ቢሆን የሚመካበት አይደለም አለ የሚመካበት በስራ ጸድቆ ቢሆን የሚመካው አለውና የሚመካበት አለው። ነገር ግን በእግዚአብሔር ዘንድ አይደለም፣ አይደለም፣ አይደለም። መጽሐፍ ምን አለ? አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት።
አብርሃም በእግዚአብሔር አመነ ጽድቅ ሆነ። አልኩህ እኮ አብርሃም ቢመካ፣ አብርሃም ደግ ሰው እኮ ነው። ጥሩ ሰው፣ ጥሩ ሰው ነው። በጣም ደግ ነው። አብርሃም ደግ ነው። ግን የሚመካበት ነው። ግን መጽሐፍ ምን አለ? አብርሃም አመነ ጽድቅ ሆኖ ተቆጠረለት። ምን ቀጥሎ ብለን ስራ እንደ ደሞዝ እንጂ እንደ ጸጋ አይደለም ይላል። ስራ መስራት መጥፎ አይደለም፣ ግን እንደ ደሞዝ ነው የሚቆጠረል እንጂ እንደ ጸጋ አይደለም። አሜሪካኖች ምን አሉ? You seed autograph for future life ይላሉ። መልካም ነገር ማድረግ መጥፎ አይደለም። Future life you seed future autograph ነው። አየህ፣ ስራ እንደ ዕዳ ነው የሚቆጠርልህ እንጂ እንደ ጸጋ አይቆጠርልህ። አብርሃም ኧረ ተው ተው አብርዬ ምን ነካ? ከአብርሃም ማን ይበልጣል? ግን እሱ አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። አሜን። ዛሬ እንደ ወቅቱ ጨረስኩ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። አያችሁ፣ አሁን ከህግ በታች ከሆናችሁ ከእርግማን በታች ነህ ብያለሁ። አሁን ጌታ መጣና ሮሜ ምዕራፍ 6 ላይ 14 ላይ ኃጢአት አይገዛ አልኩ እኮ። ከህግ በታች ከሆናችሁ ኃጢአት ይገዛችኋል። የመጣ ነገር ይገዛሃል። ዘር ይገዛሃል። እንደዛ አይደለ? ምድራችን እንዲህ አይነት እልቂት ያለው ዘር ገዝቶሃል። ኃጢአት ይገዛሃል። የመጡ ኃጢአቶች ይገዛሃል። Boss ይሆኑብሃል። ባሪያ ያደርግሃል። ኃጢአት ራሱ፣ ድህነት ራሱ፣ በሽታ ራሱ ይገዛሃል። ሮሜ እኮ 6:14 ላይ ኃጢአት አይገዛችሁም ከጸጋ በታች እንጂ ከህግ በታች አይደላችሁም አለ። ከህግ በታች ካለ ይገዛሃል። በቃ የመጡ ነገሮች ሱስ ራሱ ባሪያ ያደርግሃል፣ ባሪያ ያደርግሃል። ግን ከጸጋ በታች እኮ ከልቤ ልንገርህ አይገዛህም። Miss ልታረግ ትችላለህ፣ ግን አይገዛህም። አይገዛሽም። የመጣ ነገር ሱስ አይገዛም። እኔ ስንት ሱስ ውስጥ አልነበረ? ጫት ስንቅም ስዋቴ ስንሰራ ስናወናብድ ምናምን ቄራ እንግዲህ ታውቃለህ፣ እዛ ስናወናብድ ስንት ስናምታታብ ሰው ቄና ውስጥ ኬንያ ውስጥም ነበር። የቄራ ሻ ቤት አለን። ከዛ ካምፑስ ቲካ ነበረን። Boss እኛንን ማንም እናስፈራራለን። ማን ነካናል ምናምን እ እንወጣለን፣ እንሰርቃለን፣ እናጭበረብራለን፣ ጫት እንቅማለን። ያ ሁሉ አሁን አይገዛኝም። እኔን ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም። አሁን ድሮ ያ ሁሉ ይገዛኝ ነበር። አየህ፣ ከህግ በታች ካለ ይገዛል አልኩህ። ዛሬ ውሸት ይገዛል፣ ሐሰት ይገዛል። በቃ ውሸት ማለት fake news ምናምን ይገዛል። እዚያ የሚያጭበረብር ስንት fake news በቃ እንዲሆነ ያልሆነ ሆነ እያለ ኢትዮጵያ እንዲሆነ እያለ እያጭበረበረ ህዝቡን እያወናበደ ያለ ስንት አወናባጅ አለ። ኢትዮጵያ ግን ጽድቅ እየተሰራ ነው ያለው። በቃ ስንት በቃ የሚያወናብድ ስንት ያልሆነ ሆነ ምናምን እያለ አየህ፣ በቃ ባሪያ አድርጎሃል። ኃጢአት ባሪያ ያደርግሃል። ሰው ለተገዛ ሁሉ ባሪያ ነው ይላል። ትዝ አላችሁ ጌታ ሲመኩ እዛ ዮሐንስ 8 ላይ እኛ የአብርሃም ዘር ነን ሲሉ በቃሌ ብትኖ እውነት አርነት ያወጣቸው። እሱ ስለ ጸጋ ነው ማሰብ። እውነት አርነት ያወጣቸዋል። እውነት ምንድነው? ጸጋ ነው። ጸጋ ነው አርነት የሚያወጣ። ጸጋ ስታውቁ ከተያዛችሁበት አርነት ትወጣላችሁ። ከተያዝክበት ሱስ ነፃ ያወጣል ጸጋ። ግን ህግ ውስጥ ካለ በፍጹም አትወጣም። ህግ ውስጥ ካለ መውጣት ያቅትሃል። አላደርግም ትላለህ፣ ታደርጋለህ። አላይም sex movie porno movie እንደገና ታያለህ። ይሄን ትዝ አለህ ጴጥሮስ አልክድም ብሎ አልካደው። ጴጥሮስ ህግ ውስጥ ነበራ። አልክድም ብሎ አልካደው። ዶሮ ሳይጮህ ሶስት ትክደኛለህ አለ። አልክድም ብሎ ሲክደው ነበር። ህግ ውስጥ ነው። አንተ ህግ በአንተ እንድትመካ ነው የሚያደርግህ። ጸጋ ግን በእሱ እንድትመካ ነው የሚያደርግህ። ህግ ሁሌ በአንተ effort እንድትሄድ ነው የሚያደርግህ። በቃ ራስህ እንድታደርገው እኔ አረጋለሁ። ነገር ግን I can do all things through Christ who strengthens፣ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። በእኔ አይደለም። አሁን እኔ በእኔ አይደለም። ጸጋ ሁሌ በእርሱ እንድትሆን ነው የሚያደርግህ። ግን ህግ ምንድን ነው? ሁሌ demand ያደርግሃል፣ ይኮንንሃል፣ ይከስሃል፣ ይከስሻል። አብሶ ቆላስይስ ቁጥር 3 ላይ ያሳያቸዋለሁ። ስለዚህ ምንድን ነው ህግ መቅሰፍት ጨመረ፣ ኃጢአት በዛ። ምድራችን ላይ እንዲህ አይነት ኃጢአት እንዲህ አይነት አመፃ ዩቱብ መጥቶ እየገለጣቸው ያለው ኃጢአት በዛ በዛ በቃ በዛ በቃ። ለምንድን ነው? ህግ አለ አልኩ። እስራኤሎች እኮ ልክ አይታችሁ እንደሆነ type እኮ የኢትዮጵያና ኤርትራ እንደ ማአት እንጂ እንደ ኢትዮጵያና ኤርትራ አለው እንጂ ልክ እስራኤሎች ህግ ውስጥ ሲገቡ የነበሩት life ነው አሁን የምታዩት ምድራችን ላይ። ህግ ውስጥ ሲገቡ በቃ ከእግዚአብሔር ጋር እግዚአብሔር ሲቃወማቸው፣ እግዚአብሔር ቁጣ ሲመጣ፣ ደም ሲያፈሱ፣ ቁጣ ሲመጣ እግዚአብሔር ሲተላለፉ፣ እንደገና ሲዞሩ፣ እንደገና ሲላቸው 40 ዓመት፣ 40 ዓመት ከዛ በኋላ እግዚአብሔር አይገቡም አለ ወደ ረፍቴ። በቃ አይገቡም አለ፣ አላመኑም አለ። ህግ ውስጥ አለ፣ ታጉረመርማለህ። ማጉረምረም የሚያጉረመርምስ በቃ ህግ ውስጥ ነው ያለው፣ ታጉረመርማለህ። ጸጋ ኮንካ እንዳታጉ ይረዳሃል። ጸጋ help ነው የሚያደርግህ። ጸጋ support ያደርግሃል። በቃ ጸጋ በቃ help ያደርግሃል፣ empower ያደርግሃል። ኃጢአት እንዳትሰራ empower ያደርግሃል። በቃ ያስተምርሃል፣ ጽድቅን ያስተምርሃል። በቃ ኃጢአተኝነት መካድ ያስተምርሃል። በቃ ጸጋን በቃ እሱ I think ጸጋ ላይ ስመጣ ተገኙ ያላቸው። አሁን አንድ ቁጥር ይቀረኛል። አሁን ማክሰኞ አሳያቸዋለሁ ህግ ለማን እንደተሰጠ፣ ለጻድቁ እንዳልሆነ እንደገና ጌታ የሰራው እዛ ላይ አሳያቸዋለሁ። በጣም አሳያለሁ። አብሶ እዛ ሮሜ 7 ላይ ያለው context አንብቡ። መጀመሪያ ሮሜ 7 ቁጥር 1 ላይ ህግን ለሚያውቁ ነው የሚለው እዛ ላይ የተጻፈው። ባል እያላት ባሏ እያለ ብታገባ ያቺ ሴት እሷ think ዓርብ ዕለት እንገናኛለን። No, no, ዓርብ ሳይሆን ምንን ማክሰኞ፣ ዛሬ ነው ለካ ዓርብ፣ ይቅርታ። ስለዚህ ዛሬ ቁጥር 2 ይበቃኛል። ቁጥር 2 ህግ ወገኖቼ ቅዱስ ነው ብያቸዋለሁ። ፓስተር ተስፋ ህግን አይቃወም። ቅድም ነግሬያቸዋለሁ። አንዲቷ ከቶ አትወጥማል። አንዲቷ ክርስቶስ እስኪመጣ ድረስ ህግ አለ። ክርስቶስ እስኪመጣ ድረስ እንዳትረሳ። የህግ ፍጻሜ ምንድን ነው? ፍቅር ነው። አሁን ህግ እኮ ካስተዋላችሁ አስተዋላችኋል። ህግ ሁሉ ተፈጽሟል። ባልንጀራህን እንደ ራስህ ውደድ በሚል ህግ ተጠቃሏል። ህግ አሁን ተጠቃሏል። እኔ ባልንጀራዬን ከወደድኩኝ ህግን እፈጽማለሁ። ቅድም ባለፈው ነግሬያችኋለሁ አይደል? የባልንጀራ ሚስት አትመኝ፣ ገንዘቡን አትመኝ፣ ከብቱን አትመኝ አለ። ህግ እኮ ነው። አትመኝ ይልሃል። አትስረቅ ይልሃል። አትዋሽ ይልሃል። ሐሰት አትመስክር በወንድም ላይ። ህጉ እኮ ነው። ስንት አለ ጣዖትን እያመለከ ያለ ስንት። ቀደም ነገር ምስል የምታመልክ ከሆነ ጣዖት እያመለክ ነው። ኢትዮጵያ ውስጥ ተመለስ፣ ተመለስ፣ እመክርሃለሁ። ሌላ እንዲህ የማይነግርህ ሊኖር ይችላል። እኔ ግን እነግርሃለሁ፣ ተመለስ። ምስል እያመለክ ያለው ያ ምስል አይናገርም። ዓይን አለው አያይም፣ ጆሮ አለው አይሰማም። ጣዖት እያመለክ ነው። ላንብብልህ መጨረሻ መዝሙር 97 ላንብብና ልጨርስ። መዝሙር 97 ላይ፣ መዝሙር 97 ላይ 97 ቁጥር 7 ላይ እንደዚህ ይላል። ለተቀረጸው ምስል የሚሰግዱ፣ ለተቀረጸው ምስል የሚሰግዱ ለሚመስሉ ለጣዖቶቻቸው የሚመኩ፣ በጣዖቶቻቸው የሚመኩ ይፈሩ አለ። ለተቀረጸው ምስል የሚሰግዱ በጣዖቶቻቸው የሚመኩ ይፈሩ አለ። አይ ያ የተቀረጸ ምስል ምንድን ነው? ጣዖት ነው። ጣዖት ነው። እግዚአብሔር የማይወደው ነገር ነው። ማውጣት አልኩ እኮ እኔ ያውጣልኝ ጌታ። ሶስት ነገር ኬንያ እያለን ጠንቋይ ቤት ገብቼ ነበር። ታውቃላችሁ፣ አራት ነን። ለሶስቱ አንድ አይነት ሰጠ። ጠንቋይ እኮ ነው። ለእኔ የተለየ ቋጥሮ የሰጠኝ he knows ሴጣን እንደሚያውቅ ለነሱ የተለየ ሰጠ። አንድ አይነት ሰጠ፣ ለእኔ ግን ለተለየ ሰጠኝ። እሷን ይዣለሁ። እንደገና ደግሞ ስዕል አለ፣ የኢየሱስ ስዕል። እንደገና ደግሞ የምፈራው ስዕሉን ነው የምፈራው። ስዕሉ እኮ የሚፈሩ ሰዎች ኃጢአት ሰርተው የሚፈሩት ስዕሉ ነው የሚፈሩት። ስዕሉ ልክ እግዚአብሔር ይመስላችኋል ስዕሉ ማለት ነው። ሌላ ደግሞ ውዳሴ ማርያም ውዳሴ ምናምን እሱን ይዣለሁ። ሁለት በደረቴ ጌታ ሶስቱን አውጣልኝ ጌታ፣ clear አድርጎ ነገር ሶስቱን አውጣልኝ። አውጥቼ አቃጠልኩት አለ። ከዛ ጌታ ገባ ማለት ነው። እነዚህ ሁሉ ጣዖት ናቸው አለ። ስዕሉ ራሱ ጣዖት ነው። ስዕል ራሱ ዓይን አለው አያይም፣ ጆሮ አለው አይሰማም። ማን ነው ኢየሱስን ያየው? ኢየሱስ መንፈስ ነው። ጌታ መንፈስ ነው እኮ ነው የሚለው። እንግዲህ ወዲያ ጌታ መንፈስ ነው፣ መንፈስ ነው ኢየሱስ። ስለዚህ ከዛ አለኝ አወጣው። ከዛ ፓስተር ተስፋ ኃይለኛ ሆነ። በቃ ተለካ ሴጣን ያውቃል። ታውቃለህ፣ ጠንቋይ ሴጣን ያውቃል። እኔ አሁን ተለይቼ ከነሱ እኔ ነኝ በወጥቼ ያለሁት አገልግሎት ማለት ነው። በቃ እየወጣሁ ያለሁት ማለት ነው። ጥሼ ወጣሁት ማለት ነው። ግን ሴጣን ወገኖቼ ያውቃል። ከዛ ወጣ ፓስተር ተስፋ ኃይለኛ ኃይለኛ እብዳ ሆነ፣ ሀዌ ሆነ። በቃ ሀዌ ምናምን ወንጌል ሰባኪ ማንም የማያቆም ምንም ነገር የማያቆመው ምንም ነገር የማያቆመው none of movement እንዳለ እንደ ጳውሎስ ምንም ነገር ታስሮ ወንጌል ይሰብክ ነበር ጳውሎስ።
ስለዚህ ይበቃኛል። ኢየሱስ ጌታ ነው። ጸጋ ይብዛላችሁ። I think ይብቃን። Thank you መንፈስ ቅዱስ እናመሰግናለን ዛሬ ስላስተማርከን ስለ ሕግ ቁጥር። I think ሬዲዮ ላይ ግቡና በደንብ ተመልከቱ። ሬዲዮ ላይ ማለት ልከና ማሺ ሰዎች እኮ አብሶ እንትን ፌስቡክ ላሉ ማሺ ሰዎች ተልከዋል። ሬዲዮ እንግዲህ እሱ ተስፋ አለማየሁ contact ከገባችሁ ፌስቡክ ላይ contact ውስጥ link አለች። www.WordofFaithGospelChurch click ስታደርጉት website ውስጥ ይከታችኋል። ከዛ website home page ኡ ላይ ሬዲዮ አለ። Click ስታደርጉ ሚዲያማ ከገባችሁ ማአት ማአት እዛ ላይ መንፈሳዊ ያስተማርኩት። ስለዚህ ዛሬ አጭር ጸሎት እዚህ ላይ ጸልያለሁ። ጌታን ከተቀበልክ ይሄ church አይደለም፣ ሬዲዮ church አይደለም። ጌታን ከተቀበልክ አሁን አምነህ የት ማት ቦታ ስለሚሄድ ማት group ማሺ group ሁሉ አሉ፣ እዛ ሁሉ ይሄዳል። ጌታን ከተቀበልክ ባለበት ቦታ church ሂድ። ጌታን ተቀብያለሁ ደቀ መዝሙር ያስተምሩ። ከዛ ደቀ መዝሙር ደህንነት ያስተምሩ። ፓስተር ምነካ እኔ እኮ ያለበት ቦታ church የለም ካልክ ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደቀ መዝሙር church ውስጥ ያስተማርኩት ነው። ደቀ መዝሙር የሚል ሰባት ክፍል፣ ሌላ ደግሞ ህግና ከታች ላይ ጭነነዋል። እሱም ተጭኗል፣ ማለት ተጭኗል። እዛ ላይ እንጂ ወደ ሰባት ክፍል እሱ ተጭኗል። ሰባት ክፍል እንዴ በጣም እሱም በጣም ደግ ነው ፓስተር ጭኖላቸዋል እኮ ጸጋና ህግ በቡ ተጭኗል። እዛ ታገኛለህ። እና ሌላ ሚዲያም ከገባ እዛ website ላይ ማት ታገኛለህ ደህንነት። ስለዚህ እችን ጸሎት ከኔ ጋር ጌታን ተቀበል። ጌታን ስትቀበል ከህግ ትፋታለህ። ጌታ ውስጥ ሲገባ ትቀየራለህ። ጌታ ግን ካልገባ መዓት ጣዖት ውስጣችሁ አለ። የምትጠሩት ልብ ውስጥ እኮ ነው። መልአክ ስትጠራው አሁን የኔ ወንድም አለ ሚካኤል እያለ እየዋሸ እኛም ድሮ ገብርኤል እያለ እየዋሸን እኮ ነው። ማርያም እያለ እንዋሻለን። ውስጥ የሞሉት እነሱ ናቸዋ። ግን ኢየሱስ ካልገባ እነሱን አውጥተህ ውስጥ ኢየሱስ ካልገባ በፍጹም አትለውጥም። ውስጥ የገባውን ማውጣት አለብህ። ውስጥ የገባውን አፍ የሚናገረው ገብርኤል ሩፋኤልን ይላል። የታወቃቸው እነሱ ፍጥረታቶች እኮ ናቸው። ስለዚህ ጌታ ውስጥ ይግባ። ጌታ ፍቀጅለት፣ ግባ በይው፣ ግባ ጌታ ግባ። ሲገባ ውስጥሽ ትለወጫለሽ። ከዛ ብርሃን ይበላል። ልብ ላይ ብርሃን ያበራል። ጨለማ ይወግዳል ከላይ ላይ። እሱ ብርሃን ነው። እኔ የዓለም ብርሃን የሚከተለኝ ሁሉ የህይወት ብርሃን በጨለማ ይመላለስባል። ጌታን ተከትለ በጨለማ ትመላለስም። ብርሃን ነው ኢየሱስ፣ ጸጋ ነው ራሱ ኢየሱስ። ይሄን ጸጋ ነው፣ በጸጋ ነው የሚያድንህ። ስለዚህ እኔ የምለውን ጮክ ብለህ በእምነት ጸልዩ። ሬዲዮ ላይ አለ፣ በሚሄድበት ቦታ እኔ የምለው ጮክ ብለህ በእምነት አጭር ጸሎት፣ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱሴ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ በለው፣ ይሞላል። ሙላኝ በለው፣ ሙላኝ በለው። በኢየሱስ ስም ተሞሉ፣ በኢየሱስ ስም ተሞሉ። እግዚአብሔር አመሰግናለሁ። አሜን። Well ጌታ ኢየሱስ welcome። ወደ ኢየሱስ ከመጣ ሬዲዮ ላይም welcome welcome፣ ሬዲዮ ላይም ስላሉ ስለዚህ welcome። እና የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ነግሬሃለሁ፣ እንግዲህ ነግሬሃለሁ። ሁለተኛ church አይደለም እያለሁ church ቦታ ሄድ ብያለሁ። ስለዚህ ፓስተር ተስፋዬ አለማየሁ ዩቱብ ላይ፣ ተስፋዬ አለማየሁ ፌስቡክ ላይ፣ ሬዲዮ ደግሞ አለን እዚህ ከሰኞ እስከ እሑድ ማለት ነው 24/7 ማለት ነው። በ mobile phone በቤት phone ደስ አይልም። በቤት phone ስከፍትም ይሰራል፣ በሞባይልም ይሰራል። 518 907 9015 518 907 901 5 518 907 9015 በ mobile phone በፊት አሜን። እግዚአብሔር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ዛሬ ስላስተማርከን በኢየሱስ ስም እናመሰግናለን። ዛሬ ከሕግ ስላፋታሃል በኢየሱስ ስም የትምህርት destiny ያቸውን ስለሚቀይር በኢየሱስ ስም እናመሰግናለን። ቅዱስ አባቶ ከፍ ከበር ስም ይባረክ። በዛም በካሊፎርኒያ ላይ በኢየሱስ ክርስቶስ ስም ዝናብ ስለሚመጣ ዝናብ ስለሚዘንብ እግዚአብሔር ዛሬም ደግሞ በዚህ በ Supreme Court ማንኛውም ክስ ስለተቀደደ ምንም አይነት ክስ ስለተቀደደ ስላፈሩ እናመሰግናለን። መንፈስ ቅዱስ ሆይ ተባረክ። ስለ ምድራችን ስለ ሁሉ በዚህም በፌስቡክ ላይ ስላሉ ስለ ሁሉ እናመሰግናለን። ከፍ ከበር በኢየሱስ ስም አሜን። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። Share አድርጉት። ይህንን share አድርጉት፣ share አድርጉት። አሜን። Share አድርጉት። Share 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 subscribe subscribe በየማላቅ እኔ share አድርጉት። እናንተ እያደረጋችሁ ስለ ጸጋ ይብዛላችሁ። ወደዚህ ተባረኪ። ሰላም ብያለሁ እና ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። I think ማክሰኞ እንገናኝ። ቁጥር 3 እንማራለን እና ኢየሱስ ጌታ ከዛ ጸጋ አስተምራለሁ ማለት ነው። ጸጋ ደግሞ አስተምራለሁ።
ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ፣ ሰይጣን ሌባ። ውር ተመስገን መንፈስ ቅዱስ እናመሰግናለን። Thank you.